አንተ ሰውዬ ዛሬ ደግሞ ብሶብሃል። በስተርጅና ወጣት ለመምሰል ነው ምንድን ነው እንደዚህ መሰቃየት?
ምን ላድርግ? በአንድ ቤት ውስጥ ሁለት ሽማግሌ አይኖር። በቃ እኮ ቤቱን እኮ የአዛውንቶች ማዕከል አደረግን።
ቆይ ምኔ ነው ሽማግሌ የሚመስለው? እንዳንተ ስላልተኳኳልኩ ነው? ፀጉሬ ያልሸበተ፣ አልተመለጠ፣ ወገቤ ያልጎበጠ።
በዚህ ተግባር ትሰማኛለህ? ሰሞኑን በቁፋሮ የተገኘውን የሉሲ boyfriend ነኝ የሚለውን አጽም ሳታስንቀው አትቀርም።
የእድሜ ባለጸጋ መሆን እኮ መታደል ነው። ይኸውልህ ልምከርህ።
አትምከረኝ፣ ሂደህ እዛ አትምከረኝ። አንተ እኔን ልምከርህ ምናምን ስትል ትንሽ አይደብርህም? ስማ፣ የአንተ ምክር ይቅርብኝ። የአንተ ምክር እንኳን እኔን አይደለም የ8 ዓመት ፈላ ጠርተህ የ80 ዓመት ሽማግሌ ነው ቁጭ በል ብትለው ጋቢ ሰጥተህ ዱቅ ነው የሚል።
ደግ አደረኩ። ስነ ስርዓት ያዝ። ግብረ ገብ ተማር ስላልኩ ነው።
አየው አየው፣ ግብረ ገብ የሚለው ቃል ከዓለማችን ከጠፋ በጣም ብዙ ጊዜ ሆኖታል። ይሄን ቃል ለመጨረሻ ጊዜ የተጠቀሙት አለቃ ገብረሃና ናቸው ሲባል በኤፍኤም ሰምቻለሁ። አንተ ግን አሁንም ይህንን ቃል ታቆለጳጵሰዋለህ። ምን አይነት ሽመወ ነገር ነህ?
ሽማው ምንድን ነው?
አከበድኩብህ? ሽሞ አታውቅም? የድሮ ቃላት እንዳይጠፉ እንደ ቅርስ ጠብቅ እንጂ አንተማ ያራዳውን የት ታውቀዋለህ? ስማ፣ ሽመወ ማለት ሽማግሌ መሳይ ወጣት ማለት ነው።